ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት።
ጸጉሮ ስለሚነቃቀል በጣም ተጨንቀዋል። መነቃቀሉ ደግሞ የራስ ቅሎን እስከ መታየት ድረስ አድርሶታል። ለጸጉሩ መነቃቀልና መሳሳት ምክንያቱ ሰውነታችን ማግኘት ያለበትን ንጥረ ነገር ሳያገኝ የሚጠቀሟቸው ኬሚካሎች በወሊድና በእድሜ ምክንያት በዘር የመጣም ነው ብለው ያምናሉ። አይጨነቁ። ለዚህ ፍቱን የሆነ ቅባት ሳባስ አለን። ከተለያዩ እጽዋቶች የተቀመመ ለወንድም ለሴትም ተስማሚ። አጠቃቀሙ የራስ ቅሎ ላይ ጠብ በማድረግ በጣቱ አሸት አሸት እያደረጉ ለ4 ቀናት ይጠቀሙት። ከዛ ይታጠቡ። ከታጠቡ በኋላ ጸጉሮን አድርቀው በተመሳሳይ ሁኔታ ለ4 ቀናት መጠቀሙን አይዘንጉ። በ2 ወር ጊዜ ውስጥ ውጤቱን ይመለከቱታል። ተሞክሮ በጥራቱ ውጤትን ያስመሰከረ ሳባስ ቲጂ ሬስቶራንትና ማርኬት 410 750 1500።
አፋልጉኝ።
ጸሐፊ ገነት መታፈሪያ፣ ተራኪ ቤተልሔም ሰለሞን። እውነተኛ ታሪክ።
ለእናትና ለአባቴ የመጀመሪያ ልጃቸው እንደመሆኔ መጠን እንደ አቅማቸው ሳይሆን ከአቅማቸው በላይ ነው አሞላቀው ያሳደጉኝ። ከንግድ ስራ ኮሌጅ በ accounting ሙያ ከተመረኩኝ በኋላ በአንድ ፈረንሳዊ የውጭ ድርጅት ውስጥ ተቀጥሬ መስራት ጀመርኩኝ። ሶስት ቋንቋዎችንም አጠናቅቄ መናገርና መጻፍ ስለምችል በተጨማሪም ከስራዬ ጎን ለጎን ፈረንሳይኛና እንግሊዝኛን እያስተረጎምኩኝ ገንዘብ አገኝ ነበር። አባቴ ከጊዜ ወዲህ በገጠመው የልብ ሕመም የተነሳ የልብ መምቻ ወይም pacemaker ተገጥሞለት ነው የሚንቀሳቀሰው። ጊዜውንም እየጠበቀ ጀርመን ሀገር እየሄደ ሕክምናውን ይከታተላል። ከእናቴ ይልቅ ከአባቴ ጋር የጠበቀ ምስጢረኛ ነን። እንደው በዚህ ምድር እስካለው የምመኘው አንድ ነገር ቢኖር የአንችን ልጆች ማየት ነው ስለሚለኝ ነው መሰለኝ ትዳርን ማሰብ ጀመርኩ አብዝቼ። አንድ ቀን ስራ ቦታ ሁለት አለባበሳቸውም አነጋገራቸውም መልካቸውም ከውጭ ሀገር እንደመጡ የሚያስታውቁ ሰዎች ተከሰቱ። አለቃዬ በቋንቋው በጣም የሚኮራ ፈረንሳዊ አይነት ሰው ስለሆነ አስተርጓሚ ሆኜ እግረ መንገዴን ተዋወኳቸው። ከነሱም በመጣ ሀሳብ ጉዳዩ ለሌላ ቀን ቀጠሮ ሲሰጠው ከገንዘብ ጋር በተያያዘ የተወሰነ ቅድሚያ ክፍያም ለመክፈል ስለተስማሙ ለምን ራት እየበላን ሌላውን አናከናውነውም ብለው አለቃዬም ተስማማና ተለያየን። እራት ግብዣውን ጨርሰን ሁላችንም ወደ የቤታችን ስንሄድ አለቃዬ እኔ አደርስሻለሁ ሲል በፍጹም እኛ እያለን ብለው የእነሱን ግብዣ ተቀብዬ እቤቴ አደረሱኝ። ከዛ በተለያየ ጊዜ በተናጥልና በጋራ ወደ ስራ ቦታዬ ለራሳቸው ጉዳይ ተመላልሰዋል። እንዲህ እንዲህ እያልን በስተመጨረሻ ሳሚ ከሚባለው ጋራ ወደ ቁም ነገር መጣን። አሜሪካ እንደሚኖርና መሐንዲስ እንደሆነ ወደፊት ኢትዮጵያ ውስጥ ጠቅልሎ ለመኖር እንደሚያስብ ከጓደኛው ጋር አብረው እንደሚኖሩና ሀገር ቤት ያቀዱት ስራ በደንብ ከተቋቋመ ምንም ምክንያት ስለማይኖራቸው ጓደኛው ቀድሞ መጥቶ እሱ እንደሚከተል ነግሮኝ በጣም ተስፋ አደረግኩ። ስለ ቤተሰቦቼ ብዙ ስላጫወትኩት እንዳስተዋውቀው በጠየቀው መሰረት አስተዋወቅኳቸው። አባቴ ብዙ ጥያቄ ጠየቀው። ብዙ። አሜሪካ እንዴት ሄድክ ከሚለው ጀምሮ የት ዩኒቨርሲቲ ነው የተማርከው እያለ ከሚሰጠው መልስ በመነሳት ጥያቄዎችን አቀረበለት። በሚገርም ሁኔታ ለጥያቄዎቹ መልስ ሲሰጥ እጆቹን እያወናጨፈ ስለነበር የቀለበት ማስቀመጫ እጣቱ ክርክር ጎልቶ ይታይ ነበር። አባቴ ባለትዳር ነህ እንዴ አለው። ፊቱ በአንድ ጊዜ ተቀያየረና ከትንሽ አፍታ ቆይታ በኋላ እናቴ በሞት ስትለየኝ ሆስፒታል የጋብቻ ቀለበቷን የተቀበልኩት እኔ ስለነበርኩ እጣቴ ውስጥ እንዳስገባሁት በዛው ለብዙ ጊዜ አስቀምጨው ነበር። በቅርብ ነው ጓደኛዬ እረ በቃ አውልቀው ሲለኝ አውልቄ ያስቀመጥኩት አለና እንደ ማልቀስም አደረገው። ያኔ ሁላችንም ጨዋታ ቀየርን። በልጄ ላይ ያለህ አቋም ምንድን ነው አለው አባቴ። በጣም አስተዋይ፣ ቁም ነገረኛና ቤተሰቦቿን የምትወድ ልጅ ነች። ሚስት ብትሆን ደግሞ የምታኮራ አለ። ከዛ በኋላ ብዙም አልቆየንም። ሽማግሌ ላክንና የሰርግ ቀናችን ተቆረጠ። ወጫችንን በሙሉ ቤተሰቦቼ ሸፍነው ትልቅ የሰርግ ስነ ስርዓት ፈጸምን። የአባቴ ደስታ በቃላት የሚገለጽ አልነበረም። ሳሚም የመጣበትን ጊዜ አራዝሞ ስለነበረ በሰርጋችን በሳምንቱ ጉዞ ወደ አሜሪካ አደረገ። ከዛ በኋላ ስለሱ ምንም ምንም የምሰማው ነገር አልነበረም። በሰጠኝ ስልክ ስደውል የተሳሳተ መሆኑን አረጋገጥኩ። ኢትዮጵያ የቀረው ጓደኛውን በአለቃዬ በኩል ለማግኘት ሞክሬ ነበር። እሱም የጀመረውን ቢዝነስ ለሌላ ሶስተኛ ሰው አትርፎ ሸጦ የት እንደሄደ እንደማያውቅ ነገረኝ። አሜሪካ ሀገሩ ሰፊ ነው፣ ምን ተብሎ የትስ ተብሎ ይፈለጋል ይልና አባቴ ተስፋ ቁርጥ ያደርጋል። አባቴ ወደ ጀርመን ተጉዞ ዓመታዊውን የልብ ሕክምናውን ማድረግ እንዳለበት ቢያውቅም ላለመሄድ ግን ወሰነ። እሺ እኔ እቤት ተከራይቼ ልውጣ፣ ደሞዜ ከበቂ በላይ ነው ብለውም ጭራሽ ልትርቂን ታስቢያለሽ? ጥፋት እኮ የኔ ነው። በደንብ ሳላጣራ ልጄን የዳርኳት እኔ ነኝ። አንቺ አይጸጽትሽ፣ ታዩ ደግሞም አታስቢው አለኝ። አንድ ቀን እኩለ ሌሊት ላይ አባቴ በጠና ታመመ። መላ ቤተሰባችን ይዘነው ወደ ሕክምና ጣቢያ ስንሄድ ወደ ሆስፒታል እንድንሄድ አዘዙን። ጥቁር አንበሳ ሆስፒታል ደርሰን በድንገተኛ ቁጭ ባልንበት በዛው አረፈ። ተፈጸመ። Like፣ subscribe፣ share ማድረጎን አይዘንጉ።